ውድና የተከበራችሁ ውድ የቻናል ቤተሰቦች፣ እንደምታዩት ዛሬ በተቆራረጡ የሱፍራ ክሮች እንደዚህ የግድግዳ ጌጦችን፣ ቃጤዎችን፣ የተለያዩ ነገሮች እሰራበታለሁ ማለት ነው። ሱፍራ ከሰራም በኋላ የሚቆራረጡትን መጣል የለብንም ማለት ነው እና ለተለያዩ ፊሻር ማስቀመጫዎች፣ ቆሎዎች፣ የተለያየ ነገር እናስቀምጥበታለን። ለምሳሌ እንግዳ ሲመጣ እናቀርብ። እሺ ውድና የተከበራችሁ ውድ ጓደኞቼ እንዴት ናችሁልኝ? ያው ይህንን ይመስላል ማለት ነው። ጀምር ያለሁኝ እየሰፋሁኝ ነው። ይሄ ያው ጅምር ነው። ምክንያቱም እኔ ለእናንተ ለማስተማር አይደለም ይሄን ነገር ይዤ የመጣሁት፣ ወላኪን ግን ምክንያቱም ማስተማር አልችልም። ሀገራችን ላይ ብዙ ጎበዝ ሰፋፊዎች ስላሉ እኔ ለማስተማር ሳይሆን ይሄን ነገር እንዴት አድርገን ሱፍራ ከሰራን በኋላ የሚቆራረጡትን አለመጣል፣ በቃ እንዴት አድርገን ራሱን በራሱ ራሱን ሱፍራ እንትን ሰበዝ አድርገን እንዴት አድርገን እንደምንሰፋ ለማሳየት እንጂ ይሄን ለማስተማር አይደለም። ምክንያቱም በኢትዮጵያ ላይ አንታማም ማለት ነው በስፌት እና ያው ጎበዝ ልጆች ስላሉ እኔ ራሱን በራሱ እየሰፋሁት ደግሞ በጣም ጥንክር ያለ ነው ማለት ነው። ግን አንዳንድ ሰዎች የሚላላ ይመስላቸዋል ሲያዩት፣ ግን አይደለም፣ በጣም ጠንካራ ነው እና ያው እንዳሰፋፋችሁ ነው የሚሆነው። ካላላችሁት ይላላል ማንኛውም በሰበዝም ቢሆን፣ ወላኪን ግን ይሄ ወላሂ ያው እንደ ሰበዝ ነው፣ በጣም ጠንካራ ነው ማለት ነው። እና ሞክሩት ማለት ነው። እውነት ታውታላችሁ እንዴት እንደሆነ የተለያዩ ዲዛይን እያደረጋችሁ ብትሞክሩት ደስ ይላል። ከምትጥሉት ብንጥለው ጥቅም አይኖረውም። የምንጠቀመው ነገር የለም አንድ ነገር ከመጣል ማለት ነው። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁልኝ? ከእኔ ሁሉ ሰላም ነው አልሐምዱሊላህ። እንግዲህ ይሄንን እንትን ነው የማደርገው ማለት ነው። ከዚህ የራሱ ምንድን ነው ሰበዝ ነው የሚባለው ሀገራችን እና ይህን ራሱን በራሱ ነው እየሰፋሁት ያለሁት። ሰበዙም ራሱ ነው። እንደገና ደግሞ መሰፋውም ራሱን በራሱ ነው። በጣም ጥንክር ያለ ነው። ጭራሽ የሚመሸመሽ ነገር የለውም። በጣም ጠንካራ ነው ማለት ነው። ራሱ ነው የምሰብዘው። እንደምታዩት ነው። ገና አላለቀም። ይህ እንግዲህ part one ነው፣ እንትን የመጀመሪያ part ነው። Part two ደግሞ ሲያልቅ ኢንሻአላህ እንጂ ያው ሀገራችን የአዲስ ነገር አይደለም። በነገራችን ላይ ግን ስራ ቦታ ነው አሁን በትርፍ ሰዓት የተወጣ ስል ከስራ በቃ ዝም ብዬ እንትን ስለሰራሁኝ ይሄንን ይህ ለሰው ሀዲያ ነው። ባለፈ ሰርቻለሁ ቪዲዮ ሱፍራ ማለት ነው። ይህን ስለሰራሁኝ ከዚህ የተረፈኝ አልጥለውም ማለት ነው። እኔ የተቆራረጠውን ምክንያቱም ብዙ ስላለ የተቆራረጠ በጭራሽ አልጥለውም። እንደዚህ አይነት ሱፍራ በሰራው ሰዓት ቁርጥራጭ ይኖራል እና ምሳሌ የሆነ አንድ ዲዛይን ስንሰራ የሆነ color እናስገባና ቁርጥራጭ የዛን ቁርጥራጭ በአንድ ሰብስቤ እዚህ አሁን አለኝ የሰበሰብኩት ማለት ነው። እንግዲህ ተቆራረጠ ያንን ሰብስቤ አስቀምጠዋለሁኝ እና ያገለግላል ማለት ነው። አሁን በፊትም እንደዚህ ስለማድረግ ቁርጥራጭ አትጣሉ፣ ይጠቅማችኋል። ምን ችግር አለው? ስሩት። ምንም የሚያስቸግር ነገር የለውም። ስራ እንደዚህ እንትን ባላችሁ ሰዓት እረፍት ካገኛችሁ ምንም ችግር የለው ብትሰሩ ማለት ነው። እና እኔም በቃ እየሰራሁ ነው እንግዲህ እልክላችኋለሁ እየሰራሁ ያለው ሰምታችኋል። እና ስፌት እየሰፋሁ ነው በመዲያም ቤት ማለት ነው። ምን ትላላችሁ? ብዙ ሰው እንዴት ይሆናል ይላሉ። ማለት በጣም እንትን ይመስላችኋል። ምንድነው ሰበዝ ከሌለ የሚሰራ አይመስላችሁም። እና ምንም የሚያስቸግር ነገር የለውም። ይሰራ ወላሂ በጣም ቀላል ነው። ግን ችግሩ ምንድነው? እጅ ያማል። አንደኛ መርፌው ወፈር ያለ ነው። ትንሿ መርፌ ለዚህ ለክሩ አትሆንም። እና ይሄ ደግሞ የሱፍራው ስለሆነ ትንሽ እጅ ያማል እንጂ ምንም ቀላል ነው ስላችሁ ነው። እኔ ዛሬ እንደዚህ እየሰፋሁ ነው። ያው ደግሞ እናንተን እያየሁኝ እኮ እጄን እንዳልወጋ። ለቡና ቁርስ ማቅረቢያ ይሆናል። የሰው ልጅ አይደለሁ ብዙ እመኛለሁ። እና እንደዛ ነው እላችኋለሁኝ። ውድና የተከበራችሁ ውድ የሙቲዩብ ቤተሰቦች ይህንን ይመስላል። ቪዲዮውን ተከታተሉ ማለት ነው። ያው ምንም አያገለግልም ብትሉም ያው ያገለግላል፣ ያለ ነገር ይጠቅማል። ምንም የማይጠቅምበት ምክንያት የለም ማለት ነው። ሲያያችኋት እንዴት ናት? አሁን እቺ ዙር ዙር ስገጥም ይቀመጣል ማለት ነው ሆነ ቦታ የግድግዳ ላይ እና እንደገና ደግሞ በዚህ ጋር ዲዛይን አበጅባታለሁ ማለት ነው። ስታልቅ እናያለን አብረን። በዚህ ጋር ላይ ዲዛይን ማረገው ማለት ነው። ያን እንግዲህ በኋላ እናየዋለን አብረን፣ አሁን አይደለም። ሲያልቅ ቆንጆ ነው የሚሆነው። የሆነ እንትን አረግበታለሁኝ ምንድን ነው ብቻ በኋላ ታዩታላችሁ ማለት ነው። ራሴ ላይ ላደርገው ነበረ። እሺ እንደዚህ ማለት ነው። ችግሩ እንትን ነው ለካ አይደረግም። ይሄ ያለ ሰፋ ማለት ነው። ይህንን ራስ ላይ የሚደረገውን ስሙ ጠፍቶኝ ነው፣ ይቅርታ አድርጉልኝ። ወስከንባ ነው መሰለኝ በእኛ አካባቢ። እሱ ልሰፋ ነበረ። እሱ ግን ለእሱ ላይ በቃኝ ይችላል። እኔ ያው የተቆራረጠውን ስለሆነ የምሰፋው መቼም ገዝቼ ለስራዬ ብዬ አልሰፋም እና ምን ልበላችሁ ለእሱ አይበቃኝም ብዬ ተውኩት እላችኋለሁ። እና እንደዛ ነው ውድ የተከበራችሁ የሙ ቤተሰቦች ማለት ነው። በመዲያም ኩሽና የግድግዳ ጌጥ እየሰፋን ነው። እዚች ጋር ስደርስ ደግሞ ጥቁር አረግባታለሁ። እዚች ጋር ጥቁር አረግና ቢጫውን እሰፋለሁ። እዛ ደግሞ ኬፍ እንዴት አያችኋት? ያው ጅምር ነው። አሁን ሲያልቅ ነው ጥሩ የሚሆነው ማለት ነው። ቡና ቁርስ ልክላችኋለሁ በዚህ እያደረኩኝ ሰምታችኋል። ለማንኛውም ቪዲዮ እንዳይረዝምባችሁ ይህንን ራሱን በራሱ ነው የምሰፋው። እናንተም አትጣሉ፣ እውነት አትጣሉ። እንትን ስሩት፣ ሙዳይ መስራት ትችላላችሁ። ሙዳይ ማለት የህፃን ማስቀመጫ፣ ህፃን ሳይሆን ህፃን ይመሳሰላል ለካ። እና እንደዛ ማስቀመጫ ይሆናችኋል። የተለያዩ ነገር እኔ አሁን ራሱ ቻናሌ ላይ ገብታችሁ ብታዩት አሁን በፊት የሰራሁት አለ እንትን ማለት ነው። ምንድነው እንዲያገልግል ሆኖ የፈለጋችሁትን ነገር ማስቀመጥ ትችላላችሁ። እና አትጣሉ ለማለት ነው። ይጠቅማችኋል። አያገለግል ይመስለናል እንጂ ያገለግላል ሀቂቃ ማለት ነው። ስለዚህ አትጣሉት። ውድ ውድ የቻናሌ ውድ እህቶቼ ወንድሞቼ፣ ብርቅዬ የቻናሌ ቤተሰቦች፣ ለቻናሌ አዲስ የሆናችሁ ካላችሁ subscribe የሚለውን አንድ ጊዜ በመንካት የደውሏ ምልክት all በማድረግ የዘወትር ቤተሰብ የሆኑ ማለት ነው። እንዲሁም የዘወትር ቤተሰብ የሆናችሁ ስለምታበረታቱ፣ like፣ share ስለምታደርጉልኝ ለሁሉም شكرا جزاكم الله خير ከልብ ከልብ ነው የማመሰግነው ማለት ነው። እና እንግዲህ ቪዲዮውን ጨርሼ ደግሞ በ part two ጌጥ አረግበታለሁኝ፣ የተለያዩ ጌጦችን አረግበታለሁ እና በ part two እንገናኛለን ማለት ነው። እስከዛው ድረስ السلام عليكم ورحمة الله وبركاته። እና አሁን ላይ ይህንን ይመስላል። ولكن ግን ስጨርስ የተለያዩ ጌጦችን አስቀምጥበታለሁ እዚህ ጋር። በ part two ደግሞ ይዤላችሁ ያለውን ነገር እንደዚህ ከሆኑ ይዤ አልመጣም። ለየት ባለ መልኩ ዲዛይን አድርጌበት እሱም ተልቆ አሳያችኋለሁ ማለት ነው። እና ይህንን ይመስላል። ያው እንደነገርኳችሁ እናንተን ማስተማር አልችልም። ያው እኔ የፈለግኩት እንዴት አድርገን እንደምንሰራ።